ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮቼን አይታችሁ ከወደዳችኋቸው subscribe ማድረግና የደወል ምልክቱን በመጫን ቤተሰብ ሁኑ። ሁሌ ቪዲዮ ስጭን እንዳያመልጣችሁ። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ከርዕሱ እንዳያችሁት ለህፃናት የሚሆን ወይም ደግሞ ለአራስ ልጆች፣ በተለይ ደግሞ አዲስ ለተወለዱ ህጻናት የሚሆን አልባሳት እንዴት እንመርጣለን? በተለይ አሁን ነፍሰ ጡር ከሆንሽ፣ በቅርቡ የምትወልጅ ከሆነ ወይም ደግሞ በቅርቡ የወለድሽ ከሆንሽ ልብሶች ገዝተሻል በእርግጠኝነት። ነገር ግን ቢያንስ ከዚህ በኋላ እቃ ልብሶችን ስትገዢ የሰራሻቸው ስህተቶችም ከሆኑ እንድታርሚ፣ ስትገዢ እንድትጠነቀቂ የሚረዱሽ ይመስለኛል። ይህን ቪዲዮ ቀደም ብዬ ባለመስራቴ በጣም ይቅርታ አድርጉልኝ። ሁለት ሶስት የቀርሸው በተለያየ ምክንያት፣ በድምፅ ጥራት ምክንያት፣ በግማሽ ግማሹን ሳልጨርስ በመቅረቴ ምክንያት ምናምን ሳላስተላልፍላችሁ ቀርቻለሁ። አሁን እንግዲህ እየሰራሁት ነው። So አዲስ ለተወለዱ ህጻናት ብቻ ሳይሆን ይሄ ለትልልቆቹ የተወሰነ tip ኦች ይሰጣቸዋል፣ ይጠቅማቸዋል ብዬ ተስፋ አደርጋለሁ። ግን በአብዛኛው ከ6 ወር በታች፣ በአብዛኛው እስከ 6 ወር ላሉ ልጆች ወይም ዳዴ ማለት ላልጀመሩ ልጆች ብዬ ነው ይህንን ቪዲዮ ያዘጋጀሁት። እስከ 6 ወር ላሉ ልጆች በጣም attention ሰጥተን እቃ ስንገዛ፣ ልብሶች ስንገዛ ማድረግ ያለብን ጥንቃቄዎች ነው እና የሚያስፈልጉ ነገሮች ደግሞ ምን አይነት ልብሶች ያስፈልጋሉ ለአዲስ ለተወለደ ልጅ፣ ምን አይነት material፣ እንዴት አይነት ልብሶች መምረጥ ይኖርብናል፣ ከ season ኑ ጋር፣ ከልብሱ አይነት ጋር፣ ከጥራቱም ጋር በተያያዘ፣ ከዲዛይኑም ጋር በተያያዘ፣ ከምቾታቸውም ጋር እንደዚሁ እያዋዛሁኝ የተወሰኑ ነገሮችን ወደ እናንተ አደርሳለሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። አብራችሁን ቆዩ። ወደ ገደለው። የመጀመሪያው በጣም ህጻናት ልጆች ነፍሰ ጡር ከሆንሽ ወይም ደግሞ አሁን በቅርቡ ከወለድሽ በጣም የሚያስፈልገው ወሳኝ ብዬ የማስበው ከልብሱ ማለት ነው። በጣም ወሳኝ የሚባለው ልብስ መጀመሪያ body ነው። Body ይሄ ማለት ነው። የተለያየ አይነት body አለ። ታያችኋል አይደል? ይሄ ነው body ነው። Body ዎች ብዙ አይነት body ዎች አሉ። እጅ ሙሉ አለ። ይሄ ለምሳሌ ጉርድ ነው። እጅ ጉርድ አለ። ጃፖኒ ያለው ከፊት ለፊቱ ተካፋች አለው። እጅ ሙሉ፣ እጅ ጉርድ እዚህ ድረስ እና ደግሞ ሙሉ ጃፖኒ፣ ሶስት አይነት እጆች አሉት። ሙሉ ድፍን እንደዚህ አለ። እንደምታዩት ድፍን አለ። እንደገና ከፊት ለፊቱ ተካፋች አለ እና ደግሞ ከጎን እንደዚህ ቢከፈት አለ። So ከፊት ለፊቱ ተካፋች ነው actually ከጎን የሚተላለፍ ማለት ነው። እንደዚህ ተላላፊ አለ። So እንደዚህ አይነት ተላላፊ body አለ ማለት ነው። የትኛው ነው ምቹ ካላችሁኝ ሶስቱም ድፍን ቢሆንም ክፍት ቢሆንም ችግር የለውም። ሁሉም ምቹ ናቸው። እንደኔ body ዎች ከጥጥ የተዘጋጁ መሆን አለባቸው። ምክንያቱም ጥጥ አንደኛ ህጻናት ቆዳቸው sensitive ነው። አለርጂ ይኖርባቸው አይኖርባቸው አናውቅም። ስለዚህ 100% ከጥጥ የተሰሩ፣ ከቻላችሁ ደግሞ organic ጥጥ ቢሆን በአብዛኛው፣ በነገራችን ላይ ለምሳሌ አሁን C&A፣ H&M ሱቆች ውስጥ በአብዛኛው የሚሸጡ፣ አንዳንድ ጊዜ አልዲ ይመጣሉ፣ Bio Baumwolle ወይም organic cotton ማለት ነው። Organic ምናምን ሲባል እንትን extra ነገር የሚመስላችሁ ሰዎች አላችሁ። አይደለም። ይሄ ማለት normally አገር ቤት ለምሳሌ ከተራ ገበሬዎች የሚያመርቱት ጥጥ ማለት ነው። Normal ምንም ነገር ሳይጨመርበት። ግን ትልልቅ ፋብሪካዎች ግን ብዙ ምርት ለማምረት ሲሉ የተለየ ምርታቸው እንዲበዛላቸው ሲሉ ተባይ ማጥፊያ፣ በቀላሉ ቶሎ እንዳይበላሽባቸው ምናምን ማቆያ የሚሆን የተለያዩ ኬሚካሎች እንደዚሁ ፋብሪካ ውስጥ ጨርቁ ሲመረት የተለያዩ ኬሚካሎች ይጠቀማሉ። Organic ኩ ነው normal ኡ ተፈጥሯዊ ትክክለኛው ማለት ነው። ሌላ ቴክኖሎጂ ያልጨመረበት ማለት ነው organic ማለት። ስለዚህ እንትን አታስቡት፣ ሌላ መራቀቅ አድርጋችሁ አታስቡት። Organic ሲባል ተፈጥሮን የተከተለ normal ማለት ነው። ለማንኛውም እና እንደዚህ አይነት organic ደግሞ ውድ አይደሉም። እንደዚህ organic ለምሳሌ body ዎች አብዛኞቹ ለምሳሌ አልዲ መግዛት ትችላላችሁ በ5 ዩሮ ምናምን፣ ሁለት piece ሶስት piece አንድ ላይ የታሸገው ሁሉ አለና ውድ አይደለም እንደምታስቡት። የግድ ውድ ቦታ ሄዳችሁ መግዛት የለባችሁም። H&M አለ ወደድ ያለ፣ ትንሽ ትንሽ ዋጋው ጨመር ያለ ከፈለጋችሁ ያን ያህል ውድ አይደለም። C&A አለላችሁ እና እንደዚህ አይነት ቦታዎች መግዛት ትችላላችሁ። 100% ከጥጥ የተሰሩ፣ sorry፣ 100% ከጥጥ የተሰሩ body ዎች ማለት ነው መግዛት። ዋናው ጥራቱን በተመለከተ እንግዲህ ጥጥ መሆኑ ነው ዋናው። ዲዛይኑ ካላችሁ እጅ ጉርድ፣ እጅ ሙሉ፣ ጃፖኒ፣ እሱ እንደ season ኑ ለምሳሌ በጋ ላይ ከሆነ እጅ ጉርድና ጃፖኒ ቢሆን ይመረጣል። እንደ ግን ህፃኑ በጣም አራስ ከሆነ እኔ እጅ ሙሉ መርጣለሁ። በቀጥታ የፀሐይ ጨረር እንዳያርፍባቸው ማለት ነው። ትንሽ ከፍ እስከሚሉ at least 3-4 ወር እስከሚሆናቸው ድረስ እጅ ጉርድ ባታለብሷቸው ጥሩ ነው። ወይም ሶስት እንደዚህ አንድ ጉርድ በጣም ጉርድ ጃፖኒ ያልሆነ ጉርድም ያልሆነ አጓጉል ነገር ካገኛችሁ እንደዛ መጠቀም ትችላላችሁ። ግን Body አንድ እጅ ሙሉ body በቂው ነው። በጋ ከሆነ ሌላ ነገር ራሱ ሳይጨመርበት ማለት ነው። So ስለዚህ እጅ ሙሉ እጅ ጉርድ የሚለውን በሱ ታያላችሁ። ሌላው ደግሞ ተካፋች ይሁን ተካፋች፣ እንደዚህ ተካፋች ወይም ደግሞ ድፍን አለ ደግሞ እንደዚህ አይነት ድፍኖች እና ድፍኑ ዝም ብሎ ከጭንቅላት ጥልቅ አድርጋችሁ የምታደርጉላቸው so እንዳያስጨንቃቸው አንገቱ ላይ እንደዚህ አይነት ቢሆን ጥሩ ነው። የሚተላለፍ ነገር አለው። ምክንያቱም ስታለብሷቸው ይሰፋል አንገቱ ማለት ነው። እንደዚህ ተላላፊ ቢሆን በጣም የተሻለ ነው፣ ተመራጭ ነው የሚሆነው። ቀጥታ አንገቱ ክብ ቁርጥ ከሚሆን ወይም እዚህ አካባቢ ቁልፍ ምናምን ከሚገባለት። እንደዚህ ተላላፊ ደግሞ ከሆነ ግልግል ነው። ተላላፊውን መጠቀም ትችላላችሁ በቀላሉ ማለት ነው። ይሄ በጣም የተሻለ አማራጭ ነው ይሄኛው። በተለይ ደግሞ ለዳይፐር ለመቀየር ለምናምን ይሄ more አማራጭ አለው። ነገር ግን ይሄንን መጠቀም ትችላላችሁ። ምንም ያህል እንትን የለውም። ችግሩ ምንድነው? ሙቀት ከሆነ በዛ ላይ በአብዛኛው በጋ ላይ ሙቀት ከሆነ ይሄኛው double ስለሚሆን ፊት ለፊቱ ላይ more ሊሞቃቸው ይችላል። እሱን ካልፈለጋችሁ እንደዚህ አይነቱን መግዛት ነው እና ግን አንገቱ ላይ ጥንቃቄ ማድረግ ነው። ቁልፍ ምናምን ከሚሆን እንደዚህ በቀላሉ የሚከፈተው ቢሆን የተሻለ ነው ብዬ አምናለሁ። ግን ቁልፍ ደግሞ ካለው ከኋላ መሆን በፍጹም የለበትም ቁልፉ። ምክንያቱም አራስ ልጆች መተኛት ነው። ቀኑ ሙሉ 24 ሰዓት ነው የሚተኙት፣ አይቀመጡም። እንደተወለዱ ቢያንስ እስከ 6 ወራቸው ድረስ አንድ ልጅ እስከ 4 5 ወር ድረስ ቁጭ አይልም። ስለዚህ አንገቱ ጋር ከኋላ ምንም አይነት ቁልፍ ባይኖራቸው ጥሩ ነው። Body ዎችም ሌሎች ልብሶችም ማለት ነው። ቁልፉ ከጎን በኩል ወይም ከፊት ለፊት መሆን አለበት። ሌላው ከ body ቀጥሎ ሌላ አማራጭ በተለይ ደግሞ በጋ ከሆነ ወደ winter መመለሳለሁ። እንደዚህ አይነት body ዎች አሁን የሶፊያን ይሄ የሴት ልብስ ነው ማሳያችሁ ብዛት። አሁን ያለኝ የህፃን ልጅ ልብስ የሴት ስለሆነ ማለት ነው። ሴት ልጅ ስለሆነ የወለድኩት ያለኝ የመጨረሻ ሰው ትንሿ ሴት ስለሆነች እንደዚህ አይነት body ዎች ጉርድ ናቸው። እጅ ሙሉም አሉ። ወይም ደግሞ Strampler ማለት ነው። ለ winter በተለይ Strampler ይሄ ከፊት ለፊቱ ክፍት ነው። ውስጡ በጣም ሰፊ ነው። አያስጨንቃቸውም። በጣም comfort ነው። ቁልፉ ፊት ለፊት ነው ያለውና እንደዚህ አይነት body ዎች በጣም ምቾት አላቸው ለአራስ ልጆች። ነገር ግን ይሄ actually እንደ ቢጃማ ተብሎ ነው የሚዘጋጁት። ነገር ግን ህጻናት እስከ 6 ወራቸው ምንድን ነው ስራቸው? መተኛት ነው። ቢጃማ ልብስ ጥቅሙ ደግሞ መተኛት ነው፣ ለመተኛት ነው። ስለዚህ ሴት የሚሆኑ ወንድ እንደዚህ አይነት በጣም ብዙ አይነት እንትኖች አሉ። ብዙ አይነት color ያላቸው በተለያየ ቀለም ዲዛይን ይዘጋጃሉ። ግን ያው ቅርጹ ዲዛይኑ basically ይሄኛው ዲዛይኑ እና እነዚህ በእጅ ሙሉ በእጅ ጉርድም ይኖራሉ። እንደዚህ አይነት ነገሮች አሪፍ ናቸው። በተለይ ደግሞ ለበጋ ይሄኛው በጣም ውስጡ free ነው። ዳይፐር አድርጋችሁላቸው ሌላ body አያስፈልግም። Just ይሄ ብቻ ለበጋ በቂ ነው። ምክንያቱም በጣም ይሞቃቸዋል። በተለይ እስከ 30 ዲግሪ በላይ ሲሆን በጋው ላይ ልጆች በጣም ይጨነቃሉ እና እንደዚህ አይነት body ዎችን መጠቀም የተሻለ ነው። ስለሚተኙ ከኋላ ምንም የሚቆረቁራቸው የሚጎረብጣቸው ነገር አይኖርም ማለት ነው። So እንደዚህ አይነት body ዎች ሁለተኛው ነው አስፈላጊ ብዬ የማምነው ልብስ ማለት ነው ለአዲስ አራስ ለሆኑ ልጆች። ሌላው Strampler ነው። Strampler ማለት እንዳሁኑ አይነት እንደ body ነገር ሆኖ ግን እታቹ ድረስ ካልሲ ያለው፣ በተለይ ደግሞ በጣም አዲስ የተወለዱ ልጆች ከሆኑ ቢያንስ እንደው አንድ ወር 1 ወር ተኩል 2 ወር እስከሚሆናቸው ድረስ እንደዚህ አይነት Strampler ነገር ብታለብሷቸው ጥሩ ነው። ሰውነታቸው በጣም ስስ ስለሚሆን ሙቀቱ ደግሞ በተለይ ቀነስ ያለ ከሆነ ከ25 ዲግሪ በታች ከሆነ ትንሽ እንደዚህ አይነት ድፍን ነገር ቢለብሱ ጥሩ ነው። Winter ደግሞ ከሆነ ያው እንደዚህ አይነት Strampler ሆኖ body አድርጋችሁ ከዛ እንደገና Strampler ከዛ ደግሞ ከላዩ ላይ ካልሲውን ከላዩ ላይ ማድረግ የተሻለ ነው። ብዙ ጊዜ ህጻናት አራስ ልጆች እግራቸው በጣም ጥንጥ ስለሆነ ካልሲ ማድረግ ራሱ ይጨንቃል እና ይሄኛው ከሆነ አትጨነቁም፣ ታረጉላችኋላችሁ። ካልሲውን ከላይ ማድረግ ማለት ነው፣ ወይም የሚሞቅ ካልሲ ማለት ነው። Winter ከሆነ እንደሱ በማድረግ መጠቀም ትችላላችሁ። ይሄ Strampler ሶስተኛው ነው። በተለይ በተለይ ለ winter እጅግ በጣም አስፈላጊ ነገር ነው። ከዚህ ላይ እንደገና winter sock ወይም ደግሞ ሲወጡ የሚለብሱት ሙቅ ይሄ bear teddy bear የሚባለው አይነት sock እንደዚህ አይነት Strampler ሆኖ በጣም የሚሞቅ አለ፣ እንደ ጸጉር ያለው ይመስል እንደ teddy bear ነገር እንደሱ አይነት ነገሮችን መግዛት ትችላላችሁ። ወይም Kinderwagen ኣችሁ ውስጥ ከረጢት ነገሮች አሉ፣ እንደሱ ገዝታችሁ ማልበስ ትችላላችሁ። ግን ከውስጥ ገላቸው ለሚያርፍ ንጹህ ጥጥ የሆነ ቆንጆ ምቾት የሚሰጣቸው ነገር እንደዚህ እንደ Strampler አይነት ነገር ያስፈልጋቸዋል። ስታቅፏቸው ይሄን አሁን ካለበሳችሁ አንድ ልጅ እነዚህ በአጠቃላይ እስካሁን ያሳየኋችሁ ልብሶች ስታቅፏቸው አውጥታችሁ ልጃችሁን ከጋሪ ውስጥም ከምንም አውጥታችሁ ስታቅፏቸው እንደዚህ ልብሳቸው አይከፋፈትባችሁም። በጋም ይሁን winter አትጨነቁም። ዝቅ ከፍ የምታደርጉት ነገር የለም። በቃ በደንብ ለመያዝም ትችላላችሁ። በተለይ አዲስ እናት ከሆንሽ ልጅ ማቀፍ የምትፈሪ ከሆነ፣ እኔ እንኳን ታናናሾቼን ስላሳደግኩ ብዙም አልተቸገርኩም። ልጅ ማቀፍ ምናምን ልትጨነቂ ትችላለሽ፣ ልትፈሪ ትችላለሽ የገዛ ልጅሽን ለማቀፍ። እና እንደዚህ አይነት ነገር ልብሶች የምታለብሺ ግን ከሆነ ልጅሽ ምንም
ተንሸራተተብኝ ወደቀብኝ ሳትይ፣ በጣም ትንሽም ስለሆነ ሳትሳሺ already ልክ እንደ አሻንጉሊት ነው በቃ ልጅሽን ባለ ጭንቀት የምታቅፊውና ይሄ ልብሶቹ በጣም ወሳኝነት አላቸው አራስ ልጅ ላይ። በተለይ አዲስ እናት ስትሆኚ ምቾት ያለው ልብስ መጠቀም በጣም ጠቃሚ ነው ብዬ አምናለሁ። ሌላው ከዚሁ ከ Strampler ኡ ሳልወጣ ብዙ ጊዜ አበሾች ላይ የማየው ምንድን ነው፣ ውጪ ላይ በጣም ትልልቅ ብርድ ልብሶች ምናምን ይጠቀማሉ ልጆቻቸውን ጠቅልለው ምናምን የሚወጡት። እና ከልክ በላይ ማሞቅ አያስፈልግም ልጆቻችንን። እንደዚህ አይነት ነገር በደንብ ካለበስናቸው ይሞቃል፣ በቂ ነው። ሰውነታቸውም ከአካባቢው የአየር ንብረት ጋር መላመድ ስላለበት ከልክ በላይ ማልበስ የለብንም። እንደውም ልጆች ከአዋቂዎች የተሻለ ሰውነታቸው ሙቀት አለው። በደንብ ኮፍያ ማድረግ፣ ካልሲ ማድረግ፣ እንደዚህ አይነት ነገሮችን ከላይ መደረብ። ከዛ በኋላ ግን ቤት ስንመጣ ኮፍያውንም ይሄንን teddy bear የሚመስለውንም sack Strampler ኡን ማለት ነው ማውለቅ ያስፈልጋል። ቤት ውስጥ በፍጹም እንደዚህ አይነት ነገር መልበስ የለባቸውም። ያልባቸውና ከዛ በኋላ መልሰን ስንወጣ ስለሚቀዘቅዛቸው አየሩ ይታመማሉ። እንደዚህ ነገሮች ላይ ብትጠነቀቁ በጣም መናገር ፈልጋለሁ በዚህ አጋጣሚ።
ይሄ ደግሞ ባትገዙት ብዬ የምመክራችሁ ነው። ቲሸርት ነው። ለምሳሌ ይሄ እንደምታዩት ቆንጆ የቲሸርት ናት፣ ግን ቁልፉ ከኋላ ነው። Just ስትተኛ ይሄ ቆረቁራት ነበር ማለት ነው። በእርግጥ ይሄ ከፍ ካለች በኋላ ነበር ታደርገው የነበረው፣ ግን እንደዚህ አይነት ነገሮች like ባትገዙ የተመረጠ ነው። ለአራስ ልጅ አያችሁ ቁልፉ ከኋላ ነው ያለው። So ይረብሻል፣ ይቆረቁራቸዋል። በዚህ ፋንታ ይልቁንስ እንደዚህ አይነት ቲሸርት ብትገዙ፣ ይሄ ከ C&A ነው። I don't know፣ ይሄ ስጦታ ነበረ። ይሄም ከ C&A ነው። አያችሁ፣ ይሄ የተሻለ ነው፣ ምክንያቱም ቁልፉ ከጎን ነው ያለው። በተረፈ ግን ሌላ ነገሩ ምንም ችግር የለበትም። ቁልፉ ብቻ ነው ምቾት ይነሳል ያኛው ማለት ነው። ይሄ የተሻለ ነው። ይሄኛው ሌላው ደግሞ ይሄ ነው። ይሄ ቅድም body ላይ እንዳሳየኋችሁ አይነት ማለት ነው። አንገቱ ስታጠልቁላችሁ ይሰፋል። So ይሄ በጣም አሪፍ ነው ማለት ነው። ሌላው ደግሞ ንጽጽር ይሄ አሁን ቆንጆ ቲሸርት ናት። ብዙ ጊዜ ያለብሳት ነበር ልጄን። ግን አያችሁ ይሄ ከቁልፍ ነው። ከዚህ ይልቅ ይሄኛው የተሻለ ነው። አንደኛ አያችሁ ጠፍጣፋ ነው። በዛ ላይ ጊዜ አይፈጅም። ስትዘጉላችሁ ስትከፍቱላቸው አትጨነቁም። እናንተም ልጆችም አያለቅሱባችሁ። ይሄኛው ግን በጣም ጊዜ ይፈጃል ለማልበስ ለማውለቅ። So ከእንደዚህ አይነት ቁልፍ ይልቅ እንደዚህ አይነት ቁልፍ ተጠቀሙ፣ ግዙ፣ መርጣችሁ ግዙ። እንደዚህ አይነት ነገሮችም ከዚህ ጋር ቁልፋቸው ቢሆን የተሻለ ነው። አንዳንድ አልባሳት ቁልፋቸው ከኋላ ሊሆን ይችላል። So ከኋላ በፍጹም መሆን የለበትም ማለት ነው። ከኋላ ሳይሆን ከፊት ለፊት እንደዚህ ነው መሆን ያለበት። ቀጥታ ይሁን ወደ ጎን ምንም ችግር የለውም። እሱ ግን ከፊት ለፊት ቢሆን ጥሩ ነው። በተለይ ዳዴ ማለት ሲጀምሩ፣ በደረታቸው መገልበጥ ሲጀምሩ ያኔ ከጀርባ ያለው ልብስ ትገዙላቸዋላችሁ። ይሄ ደግሞ በተለይ ደግሞ ህጻናት በጣም አራስ ከሆኑ ካልሲ ማድረግ በጣም ስለሚጨንቅ እንደዚህ አይነት ካልሲ ያላቸው ሱሪዎችን መጠቀም የተሻለ ነው። ላስቲኩ በጣም መለጠጥ የሚችል ወይም ደግሞ ለቀቅ ያለ መሆን አለበት። ከሰውነታቸው በወገባቸው ልክ መሆን አለበት እና መጥበብ የለበትም ከወገባቸው እንዳያስጨንቃቸው። በተለይ አራስ ከሆኑ እምብርታቸው ላይ ማረፍ ስለሌለበት የዚህም ከፍታ እንደዛው አይታችሁ መግዛት ይኖርባችኋል። ተለቅ ያለ ሱሪ ብትገዙ የተሻለ ነው ማለት ነው። ስለ ሱሪ ካወራን ግን በጣም አሪፍ የምለው እኔ የምመርጠው እንደዚህ አይነት ላስቲክ ያላቸው ራሱ ጨርቁ የሚለጠጥ ማለት ነው። ጎማ ሳይኖረው ወይም ወገብ ላስቲክ ሳይገባለት እንደዚህ አይነት ተለጣጭ ሱሪዎችን ብትገዙ የተሻለ ነው። እንደዚህ አይነት ሱሪዎች በጣም በብዛት አሉ ገበያው ላይ፣ እግራቸውም ላይ ተለጣጭ ናቸው። Even ከፍ ሲሉ እንኳን ቢያጥራቸው ራሱ ያምራል። በጋ ላይ በተለይ አጥሮ ራሱ ሲለበስ በጣም ደስ ይላል። ራሱ ይሄ ዲዛይኑ አጭር ነው መሰለኝ ያለው ነው፣ ግን አጥሮ ራሱ ነበር የምትለብሰው ሶፊያ፣ በጣም ያምር ነበረ። በዛ ላይ ምንም አያስጨንቃትም ይሄ እምብርቷ ላይ ሲያርፍ ማለት ነው። So እንደዚህ አይነት part አይታችሁ ብትገዙ ጥሩ ነው። መግዛት የሌለባችሁ ደግሞ እንደዚህ አይነት ቱታዎች፣ ይሄ የመጀመሪያ ልጄ ላይ የሰራነው ስህተት ነው። እንደዚህ አይነት ቱታዎች መግዛት የለባችሁ። በጣም ጠንካራ ነው ላስቲኩ፣ plus አይለጠጥም። ለማስገባትም ለማውለቅም በጣም ያስጨንቃል። So ያሳምማቸዋል ልጆችን። ምንም ያህል ጊዜ ያለበሰውም ወዲያውኑ የጣልነው። ይሄም በጣም ደረቅ ነው። ይሄ እንደዚህ አይነት ቱታዎች የሚያስፈልገው ልጆች ከፍ ሲሉ ለመሯሯጥ ለመጫወት ነው እንጂ ለአራስ ልጆች እንደዚህ አይነት ቱታ መግዛት የለባችሁም እላችኋለሁ። ሶስት ቱታዎች ገዝተን የጣልነው በነገራችን ላይ። ይሄንን ያው ትውስታ ፎቶ ስላለው ነው ለትውስታ ያስቀመጥኩት ነው። ሶፊያም አልለበሰችውም። So ይሄኛው አሪፍ ነው። ይሄኛው ነው ማለት ነው። ይሄ Strumpfhose ነው፣ ባለ ካልሲው ማለት ነው። Stocking የሚባለው ነው ሀገር ቤት እሱ ነው። እንደምታዩት ምንም አይነት ላስቲክ የለውም። እንደሱ አይነት ስትገዙ እዚህ ጋር ላስቲክ የሌለው የራሱ የሚለጠጥ እንደዚህ በራሱ የሚለጠጥ መሆኑን አረጋግጣችሁ ግዙ፣ እንዳያስጨንቃቸው ማለት ነው። በተለይ ሴት ልጅ ሲኖራችሁ በብዛት እንደዚህ አይነት ነገር መጠቀም ስለምንወድ ለቀሚስ፣ ወንዶችም በነገራችን ላይ Strumpfhose ማድረግ ይችላሉ ወይም ያደርጋሉ። እኔ ማድረግ ነበር ለልጄ። ለማንኛውም እንደዚህ አይነት ስትገዙ ተጠንቀቁ፣ እዚህ ጋር ላስቲኩን ማለት ነው። Legging ኦች ደግሞ እንደዚህ አይነት legging ኦች በላስቲክ ነው የሚዘጋጁት። So ላስቲክ መሆኑ ችግር የለውም፣ ግን እንደምታዩት ይሄ ዳሌው ጋርና ወገቡ ጋር almost እኩል ነው ማለት ይቻላል። በጣም ትንሽ ነው ልዩነቱ ስፋቱ። ይሄንን አይታችሁ መግዛት ያለባችሁ። እዚህ ጋር በጣም ከጠበበ መግዛት የለባችሁም፣ ያስጨንቃቸዋል። So ላስቲኩ ሰፋ ማለት አለበት ማለት ነው። ብዙ መወጠር አያስፈልገውም፣ ወይም እንደዚህ በቀላሉ ተለጣጭ መሆን አለበት። Plus በወገባቸው ልክ መሆን አለበት። ከዳሌያቸው ብዙም መጥበብ የለበትም። ያን ያህል የተወሰነ ሴንቲሜትር ከጠበበ ከዚህ ከሌላኛው ስፋት በቂ ነው ማለት ነው። ዳይፐር ስለሚያደርጉ እንዳያስጨንቃቸው ማለት ነው። So legging ኦችን በዚህ መልኩ አይታችሁ ግዙ። እና ደግሞ እግራቸው የዚህ አይነቶቹ legging ኦች እግራቸው ጋር በጣም ጠባብ የሚሆኑበት ጊዜ አለና ጠባብ በጣም ጠባብ መሆን የለባቸውም። እንደዚህ ለቀቅ ቢል በጣም ጥሩ ነው። ለማውለቅም አያስጨንቃችሁም፣ ለማድረግም አትጨነቁም፣ ህጻናቶቹም አይቸገሩም ማለት ነው። ከፍ ሲሉ ግን በጣምም ባይሆን ለቀቅ ያለ ጠበቅ ያለ መምረጥ ትችላላችሁ ማለት ነው፣ በተለይ ለሴቶቹ። ሌላው ቁምጣዎች ናቸው። ይሄ እንደምታዩት እዚህ ጋር ተካፋች ነው፣ በቁልፍ ነው። እዚህ ጋር መክፈት ይቻላል። እንደምታዩት እዚህ ተካፋች ነው። Sorry፣ ቆይ ልክፈተው። እዛው እዚህ ጋር ተካፋች ነው እንደምታዩት። ትንሽ ላስቲክ አለው፣ ግን ላስቲኩን ማጣበቅ የለበትም። ይሄ እንዳይከረክራቸው ማለት ነው። ልክውን አይታችሁ መግዛት አለባችሁ። ከፍ ያለ አድርጋችሁ ብትገዙ፣ እንደዚህ አይነት ነገሮች ስትገዙ Latzhose ነው የሚባለው። Latzhose ይሄ እንትን ያለው ማለት ነው። ከላይ የላጭ መጥረጊያ የምንለው በተለምዶ አይነት ነገር ያለው ሱሪዎች ማለት ነው። ቁምጣዎች ስትገዙ እንደሱ አይነት ቢሆን የተሻለ ነው ባይ ነኝ። ምክንያቱም አንደኛ ይይዝላችኋል፣ እዚህ ጋር አይንሸራተትባቸውም። ሁለተኛ ደግሞ ስናቅፋቸው እኛ አንቸገርም። ሰውነታቸው ተከፈተ አንልም፣ ተንሸራተው አመለጡን አንልም። በተለይ አዲስ እናት ከሆንሽ በጣም ስለምትሳቀቂ ልጆችን ለማቀፍ አዲስ ከሆንሽ፣ so እንደዚህ አይነት ነገር ብታለብሺ ሙሉ ከታች እስከ ላይ የሆኑ ነገሮችን ነው እኔ advise የማደርገው የምመክረው ግዙ ብዬ የምለው። ይሄ እንግዲህ ሌላው ነው ማለት ነው። እንደዚህ Latzhose ዎች የግድ ቁምጣ መሆን የለበትም። ሙሉም ቢሆን እንደዚህ ያላቸውን ብትመርጡ የተሻለ ነው። ቅድም እንዳሳየኋችሁ አይነት ማለት ነው። ሌላው እንደዚህ አይነት ቀሚሶች ነው። ቀሚሶች ስትገዙ በነገራችን ላይ ሁሌም size ኡን ከፍ አድርጋችሁ ግዙ፣ ወይም ለክታችሁ ልጆቻችሁን ግዙ። በጣም ትንንሽ አድርገው ስለሚሰሯቸው በቀላሉ እንትን ይላል። ይሄንን ቁመቱን ያሳጥሩትና እዚህ ጋር ያለውን ብቻ እንዲበቃቸው ያደርጋሉ። So ከላይ ያለው ሰፋ ይልባቸዋል ተለቅ ሲልና፣ ግን ችግር የለውም። ብዙ ጊዜ ይበቃቸዋል ልጆች። አንድ ቁጥር ወይ ሁለት ቁጥር፣ እኔ አሁን ሁለት ሁለት ቁጥር ከፍ እያረኩ ነበር ምገዛላት፣ so ይበቃቸዋል። ስለዚህ ከፍ አድርጋችሁ ግዙ ከቁጥራቸው በላይ። ይህ የሴቶች ልብስ በጣም አስቸጋሪ ነው። በየ2 ሳምንቱ ነው ያለበለዚያ የምትገዙት።
ይሄ ከፍ ካሉ በኋላ ብታለብሷቸው ጥሩ ነው። በተለይ ደግሞ ከ4 ወር አካባቢ በኋላ ቢሆን ጥሩ ነው። እንደዚህ አይነት ነገሮች ስታለብሱ መቀመጥ ምናምን ሲጀምሩ፣ አለበለዚያ ስለሚከፋፈቱ ቀሚስ ባታለብሷቸው መርጣለሁ። ከ4 ከ5 ወር በኋላ ግን መቀመጥ መገልበጥ ምናምን ስለሚጀምሩ ያኔ እንደዚህ አይነት ከኋላቸው ቁልፍ ያላቸው፣ ቁልፋቸው ከኋላ የሆኑ ልብሶች መጠቀም ትችላላችሁ። ግን ይሄ ቁልፍ ከሚሆን ይሄ ቀጭ የሚለው ቢሆን ጥሩ ነበረ። ምክንያቱም ይሄ ይቆረቁራል። ይሄ actually ከፍ ካለች በኋላ ነበር የምታደርገው። Already ዳዴ ማለት ከጀመረች በኋላ ነበር የምታደርገው እና ስትተኛ በጣም አይመችም ነበረ። So እከፍትላት ነበር ስትተኛ። አንዳንዴ አዙሬ ሁሉ አለብሳት ነበር። So እንደዚህ ቁልፍ ያልሆነ ወይም ቀጭ የሚል እና ደግሞ ከፊት ለፊቱ ቢሆን ጥሩ ነው። ከ6 ወር ከ5 ወር በታች ምናምን ከሆኑ። ሲገለበጡ ግን እንደዚህ አይነቶቹን መጠቀም ትችላላችሁ፣ ከኋላ ያለውን ማለት ነው። ሌላው ለአራስ ልጅ የሚያስፈልጋችሁ እንደዚህ አይነት ንጹህ ከጥጥ የተዘጋጀ ጨርቅ ያስፈልጋችኋል። ይሄን ለብዙ ነገር መጠቀም ትችላላችሁ። ለምሳሌ ገላችሁን ካጠባችኋቸው በኋላ ለማዳረቂያ ከፎጣ ይልቅ ይሄንን እጠቀማለሁ። ፎጣው ላይ ይሄንን አድርጌ ነበር እኔ የምጠቀመው። ልጆቼን በወይራ ዘይትና በወተት በማር ውሃ ውስጥ አድርጌ ነበር ማጥበውና so ይሄንን አደርጋለሁኝ ፎጣው ላይ። አንደኛ ይሄ ይመጣዋል ጥጥም ስለሆነ፣ ሁለተኛ ቅባቱ ወደ ፎጣው እንዳይሄድ ይይዘዋል ማለት ነው። ስለዚህ እንደዚህ አይነት ነገሮችን የት ማግኘት እንችላለን ካላችሁ ጀርመን ያላችሁ DM ማግኘት ትችላላችሁ። ኢኪያ አለላችሁ በመላው ዓለም ያላችሁ so online መግዛት ትችላላችሁ። ይሄ ዳይፐር ነበሩ፣ የድሮ ዳይፐር በዚህ ነበር የሚጠቀሙ ልጆች ለመጠቅለያነት የሚያገለግለው እንትን ነው፣ ደበላ ነው። እንደዚህ አይነት ሀገር ቤት ደግሞ ደበላ ብላችሁ መግዛት ትችላላችሁ። እንደዚህ አይነት ነገሮች ለለሀጭ መጥረጊያ ይሆናል፣ ለመጠቅለያ ይሆናል፣ ስታጠቡ ለመሸፈኛ ይሆናል፣ ለሁሉ ነገር ይሆናል እና አዲስ ልጅ አራስ ልጅ ካላችሁ ወይም ነፍሰ ጡር ከሆንሽ እንደዚህ አይነት ነገሮች ያስፈልጉሻል። DM ሶስቱ ታሽጎ ይሸጣል፣ መግዛት ትችላላችሁ ማለት ነው። ጥቃቅን ነገሮች ናቸው። Winter ከሆነ፣ በተለይ ደግሞ winter ከሆነ፣ ቀዝቀዝ ያለ አየር ካለ ካልሲዎች እንደዚህ አይነት ከጥጥ የተሰሩ ሞቃት ካልሲዎች ያስፈልጓቸዋል። ትንንሽ አራስ ከሆኑ ማለት ነው። Strumpfhose ወይም Strümpfe ላይ ወይም Strumpfhose ላይ ከላይ ብታደርጉት የተሻለ ነው ከውስጥ ከምታደርጉላቸው። እንዳልኳችሁ ልጆች እግራቸው በጣም ትንንሽ ስለሆነ ያስጨንቃሉ። So እንደዚህ አይነት ካልሲዎች፣ ወፍራም ካልሲዎችን፣ እንደዚህ አይነት ካልሲዎችን በቀላሉ ይጠልቃሉ፣ ይወልቃሉ። ስስ ካልሲዎች ከመግዛት ይልቅ እንደዚህ አይነት ካልሲዎችን ብትገዙ የተሻለ ነው ብዬ አምናለሁ። እና የእጅ ጓንቶች፣ የእጅ ጓንት ስትገዙ ጣት የሌለው፣ ምንም የአውራም ጣት የምንም የሌለው ለአራስ ልጅ እንደዚህ አይነት ልሙጥ ግን ውስጡ የሚሞቅ ፉተር ያለው፣ እንደዚህ አይነት ከውስጥ የሚሞቅ ጥጥ ወይ የሆነ ጓንት ነው መግዛት ያለባችሁ። Just በቃ እንደዚህ የምትጠለቅ ማለት ነው። አንደኛ ጣታቸው በጣም ትንንሽ ስለሆነ እነሱን ጣት ውስጥ አያስፈልጋቸውም ሲጀመር። ሁለተኛ ትሰብሯቸዋላችሁ እዛ ውስጥ ከታለ ብላችሁ ከታገላችሁ፣ ያ የሚሞክር ይኖራል በሚል ነው መቼም እና ትንሽ ያስቃል ሀሳቡ። ለማንኛውም እንደዚህ አይነት ቀላል ጓንት በቀላሉ ነው የምታጠልቁላችሁ፣ አትጨነቁምም። ከፍ 1 ዓመት እስከሚሆናቸው ድረስ ራሱ በጣም ስለሚነጫነጩ ይሄ ጓንት፣ እንደዚህ አይነት ጓንቶች በጣም ነው የሚገላግሏችሁ። እኔ የመጀመሪያ ልጄ ላይ ሌላ ጓንት ማድረግ አልችልም ነበር፣ ሰቃይ ነበር። በቃ በጣም ይነጫነጭ ነበረ ጣቱ ስለማይገባለት ከፍ ካለም በኋላ እና ይሄ ነበር የገላገለኝ። እና ደግሞ ባለ አንድ አውራ ጣት እና እንትን ብቻ ያለውን መጠቀም ጥሩ ነው። ልጆች ራሳቸው ጓንት በትክክል ማድረግ እስከሚጀምሩ ድረስ ባለጣቱን ባንገዛላቸው የተሻለ ነው ባይ ነኝ እኔ። ይሄ ነው። ሌላው ኮፍያ ነው። ኮፍያ እንግዲህ ብዙ አይነት ኮፍያ አለ። አሁን አጠገቤ የሚገርመው ነገር አጋጣሚ ታጥበዋል። አንድ ነበረኝ ቆንጆ ኮፍያ፣ ጆሯቸው ጋር ከፍ ገባ ገባ ያሉ ማለት ነው። እንደሱ አይነት ኮፍያዎችን ብትገዙ በጣም የተሻለ ነው። ለአራስ ልጅ ደግሞ በጣም ስስ ኮፍያዎች አሉ ማለት አሁን የት እንደሆነ ስላላገኘሁት ነው፣ ሩቅ ቦታ ሆኖብኝ ነው እና መፈለግ ስለሰለቸኝ ነው። አሉ ትንንሽ ኮፍያዎች አሉ ለአራስ ልጅ የሚሆኑ እንደዚህ አይነት ነገር የሌላቸው ማለት ነው። ይሄ ካላቸው በተቻላችሁ አቅም ይሄን ነገር አትቋጥሩላቸው። ምክንያቱም ድንገት እኔ በጣም እሳቀቅ ነበር የመጀመሪያ ልጄ ላይ። ባለቤት ይመጣና አገር ቤት ለምጄው ኮፍያ በቃ ይደረግ ለአራስ ልጅ ላይ እና እኔ በጣም እንትን እያልኩኝ አረግለት ነበረ፣ ቋጥርለት ነበር፣ አስርለት ነው ኮፍያውን አረግለት ነበር ሁሌና ቋጥረዋለሁ። ባለቤቴ ይመጣና ውልቅ ያደርግበታል እና አያስበውም እዚህ ላይ ገመድ እንዳለው እና በቃ በጣም እሳቀቅ ነበር እና ገመዱን አላስርም ነበረ እና ሳስበው ለካ ያለ ገመዱ መሆን ይችላል ኮፍያውና finally ገመዱን መጠቀም አቆምኩኝ ማለት ነው።
እና ደግሞ ክፍል ውስጥ ኮፍያ አያስፈልጋቸውም ህጻናት። ከቤት ሲወጡ ብቻ ነው ኮፍያ ማድረግ ያለባችሁ። ሙቀትም ክረምት ላይ ማለት ነው፣ winter ም ቢሆን። በጋ ላይ ደግሞ አራስ፣ በጣም አራስ ከሆኑ ብቻ እና በጣም ቀዝቃዛ አየሩ ያን ያህል ሞቅ ካልሆነ ነው እንጂ ሞቃት ከሆነ ኮፍያ የግድ መደረግ የለበትም ማለት ነው። ሌላው እንደዚህ አይነት የለሀጭ መጥረጊያ ነው። ምግብ መመገቢያው ሳይሆን ይሄ ለለሀጫቸው እንትን ሲል ልብሳቸው እንዳይቆሽባቸው አንገታቸው ላይ የሚደረጉ ነገሮች ናቸው። ከሚጠለቁት ይልቅ እንደዚህ አይነቶቹ የተሻሉ ናቸው። ይህ እንደ ሶፊያ የሆነ ሰው ስጦታ አምጥቶልኝ ነው፣ ጓደኛዬ ነች ያመጣችልኝ እንደ ስጦታ። በጣም ቆንጅዬ ናቸው። ወድጃቸው ነበረ በጣም። So እንደዚህ ቀላል ናቸው፣ አይረብሹም፣ ሲታዩም አያስጠሉም። እንደዚህ አይነት ቆንጆ ቆንጆ የለሀጭ መጥረጊያዎች በየቦታው ታገኛላችሁ በቀላሉ። እንደዚህ አይነት ነገሮች ቢኖራችሁ የተሻለ ነው ማለት ነው። So እንግዲህ ከሞላ ጎደል ይህንን ይመስል ነበረ የዛሬ ቪዲዮ። እንደወደዳችሁ ተስፋ አድርጋለሁ። ብዙዎቻችሁን ይጠቅማል ብዬ ተስፋ አድርጋለሁ። የሆነ ነገር ትወስዳላችሁ ከዚህ ቪዲዮ ወይም ተጠቅማችኋል፣ የሆነ ነገር ብቻ hint ሰጥቷችኋል ብዬ ተስፋ አደርጋለሁኝ። ጥያቄ፣ አስተያየት፣ ሀሳብ ካላችሁ ጻፉልኝ ከታች። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ ከማለት በፊት በሚቀጥለው ቪዲዮ ደግሞ ከ6 ወር በላይ ለሆኑ ልጆች ምን ምን ያስፈልጋል የሚለውን ነገር ይዤላችሁ እመጣለሁ። ሌሎችም በርካታ ሀሳቦች አሉኝ ከህጻናት ጋር በተያያዘ አንዳንድ ነገሮችን ይዤላችሁ እመጣለሁ። ለህጻናት የሚሆን ምግቦች አሉኝ። Link ኡን አረግላችኋለሁ ከላይ እንደዚህ እንደዚህ ጋር ይመጣሉ። Check አድርጉት። እዚህ እዚህ ጋር አረጋችኋለሁ link ኦችን ገብታችሁ እዩ። ካላያችሁ አዲስ ወላጆች ከሆናችሁ ብዙ ቪዲዮዎች አሉኝ ነፍሰ ጡር በነበርኩም ሰዓት የሰራኋቸው እና maybe የሚጠቅማችሁ ነገር ሊኖር ስለሚችል check አድርጓቸው። ቻናሌን ገብታችሁ እዩ። አዲስ ከሆናችሁ በተለይ subscribe ደግሞ አድርጉ ለቪዲዮችን እንድጭንላችሁ እንድሰራ። እና እንግዲህ ከሞላ ጎደል ይህንን ይመስል ነበር የዛሬ ቪዲዮ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።